የአባቴ ብሩካን ቅዱሳን ወንድሞቼና እህቶቼ እንደዚሁም አባቶቼና እናቶቼ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር እንደዚሁ ለመገናኘት ስላበቃን አምላካችንን እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር የተባረከና የተመሰገነ ይሁን። ዛሬም እንደ አስለመደን አምላካችን ድንቅና ተአምራትን ያደርጋል። መንፈሳዊ ሕይወታችንን ይባርካል። በውስጥም በውጭም እግዚአብሔር ሁለመናችንን ይነካል። የእግዚአብሔር ስም የተባረከ ይሁን። ከእኛ ጋር የሚኖረው የእግዚአብሔር መንፈስ ዘወትር እነሆ ይመኛል ይላል መጽሐፍ ቅዱሳችን፣ ይመኛል። ስለዚህም ተስፋችን የምንመካበት የእግዚአብሔር ጉልበት፣ የእግዚአብሔር ጸጋ፣ የእግዚአብሔር ቸርነት እነሆ ስራውን ይሰራል ማለት ነው። ፍቅር በእውነትም እነሆ ያምናል። የጌታ ስም ብሩክ ይሁን። አምላካችን ረድቶን ባለፉት 7 ትምህርቶችን በሮሜ ትንሽ በዳሰሳ መልክ አይተናል። ምዕራፍ 1 ቁጥር 16 ላይ እንገኛለን። ዛሬ 16 እና 17ን እንነካካለን። ጌታ የተባረከና የተመሰገነ ይሁን። ምናልባት በዚህ ቦታ ላይ ትንሽ የቆየሁበት ምክንያት የመጽሐፉ እምብርት ስለሆነ ነው። ሮሜ ምዕራፍ 16 እና 17 ካወቅን ሊቆቹም እንደሚሉ አስተማሪዎቹም እንደሚሉ መጽሐፉን ሚስጥር ብቻ ሳይሆን የወንጌልን ሚስጥር እናውቃለን። በዚህ ምክንያት ባለፈው ሳምንት እግዚአብሔር እነሆ አስቀድሞ የተመለከተው ነገር እንደነበረ፣ አስቀድሞ ደግሞ ለአይሁዶች እንደተናገረ፣ አስቀድሞ ደግሞ እግዚአብሔር ስለው እንደወሰነ፣ አስቀድሞ ወስኖ ብቻ ሳይሆን እንዳወጀ፣ አስቀድሞ ኢየሱስ ክርስቶስን ወደ ምድር እንደላከና እነሆ ይህንን የመዳንን መንገድ ከእሱ ጋር እንድንወርስ ከእርሱ ጋር እንድንተባበር ስላደረገን የእግዚአብሔር ስም የተመሰገነ ይሁን። በዛ ላይ አይተን ነበር። ከዛ በኋላ ስለ ማየት የሚለው ነገር ላይ ትንሽ ዳሰን ነበረ። ከዛ ባሻገር ደግሞ በወንጌል አላፍርም የሚለውን ቃል ከእናንተ ጋር አብሬ ተመልክቼ ነበረ። ዛሬም ደግሞ ያንን ሐሳብ በጥቂቱ ለማየት እንሞክራለን። መንፈስ ቅዱስ ይረዳናል። እስቲ እንጸልይና ወደ አንድ መዝሙር ዘምረን ከዛ በኋላ ወደ መልእክቱ እንገባለን። ጌታ የተባረከ ይሁን። አምላካችን፣ አባታችን፣ መጠጊያችን፣ መሸሸጊያችን፣ ክብራችን፣ ኃይላችን፣ ሞገሳችን፣ ፍቅራችን፣ ሁለመናችን ስምህ ለዘለዓለም እስከ ዘለዓለም እስከ ዘለዓለም የተባረከ ይሁን። አንተ ድንቅ ነህ። ስምህ የተባረከ ነው። አንተ ውብ ነህ። ጌታ ሆይ እነሆ በፊትህ እንድንቆም ስለረዳህን፣ በፊትህ ጌታ እግዚአብሔር አባት ሆይ ሙሉ ሆነን እንድንቆም እግዚአብሔር ሆይ የጸጋው ጉልበት በክርስቶስ ኢየሱስ ለእኛ ስለተገለጠ፣ ይህ ብቻ አይደለም ጌታ እግዚአብሔር አባት ሆይ አንተ በእኛ ውስጥ ማደርህ፣ አንተ በእኛ ውስጥ መገለጥህ፣ በእኛ ውስጥ መኖርህ፣ በእኛ ውስጥ ጌታ እግዚአብሔር ሆይ እንድትመላለስ መፍቀድህ እግዚአብሔር አባት ሆይ በክርስቶስ ኢየሱስ ስም ይህች ጌታ እግዚአብሔር ሆይ ከአንተ ዘንድ ስለሆነችልን ስምህ እናከብራለን። ውብ ነህ ጌታ ሆይ፣ አንተ ድንቅ ነህ። ስራህ ድንቅ ነው። አሰራርህ ድንቅ ነው። እግዚአብሔር ሆይ ሌቦች ሊቆፍሩት የማይችሉት፣ እነሆ ሰነፎች እነሆ ሊወስዱት የማይችሉት፣ ዓለም ልትወስደው የማትችል እግዚአብሔር አባት ሆይ አስደናቂ ስራህን እግዚአብሔር ሆይ በእኛ መካከል ስላደረክ በልጅ በኢየሱስ ክርስቶስ እነሆ የተከፈተ በር ስለሰጠህን ቅዱስ እግዚአብሔር ሆይ እናከብረሃለን። ስምህ የተባረከ ይሁን። ድንቅ ነህ ፍቅርዬ፣ ውብዬ፣ ድንቅ አምላክ ነህ። ከማር ከወተት ይልቅ ትጣፍጣለህ። ጣፋጭ ነህ ጌታዬ። ስምህ የተባረከ ይሁን። ለነፍሳችን መርካት አንተ ሆንክልን። ለመንፈሳችን መርካት አንተ ሆንክልን። ለአጥንቶቻችንና ለብልቶቻችን እነሆ ጌታ ሆይ መለምለም አንተ ብርታት ሆንክልን። አንተ ብቻ፣ አንተ ብቻ፣ አንተ ብቻ እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ዛሬም ጌታ እግዚአብሔር አባት ሆይ ነፍሳችንን መንፈሳችንን እነሆ ጌታ እግዚአብሔር አባት ሆይ እነሆ ነፍሳችንን መንፈሳችንን ስጋችንን ሊቀድስ ወደሚችለው እግዚአብሔር አባት ሆይ ወደ ልጅ ዙፋን እንቀርባለን። የእግዚአብሔር ቃል ይገለጽ ዘንድ እጸልያለሁ። የመንፈስ ቅዱስ አሰራር ይገለጽ ዘንድ እጸልያለሁ። የሰዎች አእምሮ ጌታ እግዚአብሔር ሆይ እነሆ በቃል ብርሃን በመንፈስ ቅዱስ ኃይል ጌታ ሆይ ይለወጥ ዘንድ እጸልያለሁ። እግዚአብሔር አባታችን ሆይ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስምህ የተባረከ የተመሰገነ የተመሰገነ ይሁን። ድንቅ ነህ፣ ድንቅ ነህ፣ ድንቅ ነህ የኔ ጌታ ለዘለዓለም እስከ ዘለዓለም፣ ለዘለዓለም እስከ ዘለዓለም ስምህ ብሩክ ይሁን። ሃሌሉያ፣ ሃሌሉያ። ስምህ የተባረከ ይሁን አባታችን። እረ ድንቅ ነህ ጌትዬ። ሃሌሉያ፣ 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 ሃሌሉያ። ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን። ስምህ ለዘለዓለም እስከ ዘለዓለም ፓካቻካታካቻካያ ስምህ ለዘለዓለም እስከ ዘለዓለም፣ ለዘለዓለም እስከ ዘለዓለም ድንቅ ነህ። ስምህ ብሩክ ይሁን አባባ፣ አባብዬ ሆይ እንወድሃለን ፍቅረኛችን። ያ መንፈስ ይመኛል ይላል ጌታ ሆይ፣ መንፈስ ቅዱስ ጌታ ሆይ ዛሬ ይገባ ዘንድ እጸልያለሁ። በቅዱሳን መካከል ጌታ ሆይ እሳት ያልፍ ዘንድ፣ የእግዚአብሔር ክብር ጌታ ሆይ ይገለጽ ዘንድ፣ እንደ ሰደድ እሳት ጌታ ሆይ በወንድሞቼና በእህቶቼ ላይ ያልፍ ዘንድ እግዚአብሔር ሆይ ስንቅ ጌታ እግዚአብሔር ሆይ ስንቅ ስንቅ ጌታ ሆይ በኮረጃቸው ውስጥ ስንቅ በኢየሱስ ክርስቶስ ስም ይገባ ዘንድ እጸልያለሁ። እግዚአብሔር ሆይ ሰማያዊ መብል ጌታ ሆይ ሰማያዊ መና በጌታ በኢየሱስ ክርስቶስ ስም ያልፍ ዘንድ እጸልያለሁ። ድንቅ ነህ ጌታ ሆይ ሰማያዊ ስንቅ ጌታ እግዚአብሔር አባት ሆይ በኮረጆቻቸው ውስጥ ያልፍ ዘንድ መንፈስ ቅዱስ ቃሉን እነሆ እንደሚገባ ለእያንዳንዱ ያካፍል ዘንድ እጸልያለሁ። ስምህ ለዘለዓለም እስከ ዘለዓለም የተባረከ ይሁን። ድንቅ ነህ። ክብር ለአንተ ይሁን ጌታ ሆይ ለዘለዓለም እስከ ዘለዓለም ለአንተ ይሁን። ክቡር ሆይ አሁንም እናከብረሃለን። የጌታ ስም የተባረከ ይሁን። አንድ መዝሙር አለች ሁል ጊዜ የምወዳት በጣም አርጌ ልቤ ላይ ያለ፣ ያንን መዝሙር ከእናንተ ጋር ባካፍላችሁ ደስ ደስ ይለኛል። ጌታ ስሙ የተባረከ ይሁን። ስለ ጌታ ውድነት ስናስብ፣ ስለ ጌታ ፍቅር ስናስብ፣ ስለ ጌታ ማንነት ስናስብ ውስጣችን ይነካል፣ ውስጣችን ሕያው ይሆናል። ሃሌሉያ! የጌታ ስም የተባረከ ይሁን። የእግዚአብሔር እነሆ ነገር በሕይወታችን ላይ ማንዣበብ ብቻ ሳይሆን በውስጣችን ይገባል። ማን ይህንን ያውቃል? ይህ ነገር ለፍጥረታዊ ሰው ሞኝነት ነው ይላል መጽሐፍ ቅዱሳችን። ሞኝነት ነው፣ ሊያውቀውና ሊቀበለው አይችልም አለ። ሊቀበለው አልቻለም። በአይን የሚታይ አይደለም፣ በጆሮ የሚሰማ ጉዳይ አይደለም፣ በሰው እነሆ ልብ የሚታሰብ አይደለም። እግዚአብሔር ሰዎችን ወንድሞቼና እህቶቼ አዲስ ፍጥረት በሚያደርግበት ጊዜ ስር ነቀል የሆነውን ስራ እግዚአብሔር ይሰራል። ለዚህ ነው ሞኝነት ይመስላል አንዳንድ ጊዜ። በአንድ ችግር ውስጥ በማልፍበት ጊዜ ትዝ ይለኛል፣ ከጥቂት ዓመታቶች በፊት ነው። እግዚአብሔር አንድ ድንቅ ነገር አሳየኝ። በግራዬ በቀኜ በምንም በምንም ሳየው ሁሉ ነገር ጨለማ ነበረ፣ ጨለማ ነበረ። አብርሃም እንደዛ ነው። ምውት የሆነውን የራሱን ሰውነትና የሳራን እነሆ ምውት የሆነውን ማኅፀኗን እንደሚል የእግዚአብሔር መንፈስ ወንድሞቼና እህቶቼ በአንድ ጨለማ ቤት ውስጥ ተቀምጬ ራሴን አሳየኝ። በዛ ወቅት ውስጥ እያለው አንድ ነገር ውስጤ ላይ መምጣት ጀመረ። በመንፈሴ ማየት ጀመርኩ። የሚገርም ነገር ነው። ያ ማለት በዛ ራእይ ውስጥ ሆኜ ማለት ነው ያየሁት ነገር እነሆ በለስ እንኳ ባታፈራ፣ የወይን ፍሬ ሐረግ እነሆ ባይገኝ፣ እነሆ እኔ በእግዚአብሔር ግን ደስ ይለኛል፣ በመድኃኒቴ ሐሴትን አደርጋለሁ እያልኩ ስናገር ውስጤ መንፈስ ቅዱስ ያነቃቃው ነበረ። እሳት ከውስጤ ይገባ ነበር። የፍቅር እሳት ይገባ ነበረ። ክብር ለእግዚአብሔር ይሁን። እንደዛ እያልኩ እየነደድኩ ጉልበት እየሞላኝ ጉልበት እየሞላኝ ከዛ ቦታ ላይ ተነስቼ ስወጣ ራሴን አየሁት። ድንቅ ነው እግዚአብሔር የሚያደርገው ነገር ይሄ ነው። በውስጣዊ ሰውነታችን እግዚአብሔር ይሞላናል ማለት ነው። ስሙ የተባረከና የተመሰገነ ይሁን። ይሄ መዝሙር ወገኖች ሆይ ውስጤን ስለሚነካኝ ከእናንተ ጋር አብሬ እስቲ ልስማው። ምናልባት ላይሰማችሁ ከቻለ ትነግሩኛላችሁ። ጌታ የተመሰገነ ይሁን። ጌታ የተባረከና የተመሰገነ ይሁን።
Hello.
ማኮሮ ሰለለሽ ስም ለዘላለም ይመስገን። ሃሌሉያ ሃሌሉያ ሃሌሉያ። ማሮዶስ እሰይ ጌቴ። ሃሌሉያ። ድንቅ ነህ አንተ፣ ድንቅ ነህ። ለዘላለም እስከ ዘለዓለም ስም ይመስገን። ሃሌሉያ። ማማዶሎ ባራሴ ኤለበሽ ስምህ ለዘላለም እስከ ዘለዓለም የተባረከ ይሁን። ድንቅ ነህ አባታችን፣ መመኪያችን፣ ኃይላችን፣ ሞገሳችን ድንቅ ነህ ለዘለዓለም። አሁንም ለዘለዓለም እስከ ዘለዓለም የተባረከ ይሁን ስምህ። አባቴ ሆይ ሕዝብህን ባርክ፣ ቀባ። ዘይትህን ጌታ እግዚአብሔር ሆይ ወርቃማ ዘይትህን አፍስስ። እግዚአብሔር አባታችን ሆይ ያንተ ክብር፣ ያንተ መገኘት፣ ያንተ እነሆ ሕልውና እግዚአብሔር ሆይ ባዘነች ነፍስ ላይ፣ በቆዘመች ነፍስ ላይ ይሆን ዘንድ ጸልያለሁ። ፈውስ አውጃለሁ ጌታ እግዚአብሔር አባት ሆይ ፈውስ አውጃለሁ። እግዚአብሔር አባት ሆይ እነሆ የአእምሮ ፈውስ፣ የሥጋ ፈውስ፣ እነሆ ጌታ ሆይ የነፍስ ፈውስ፣ ጌታ እግዚአብሔር ሆይ የመንፈስ እነሆ ፈውስ በናዝሬቱ በኢየሱስ ክርስቶስ ስም ጌታ ሆይ አንተ በሕዝብ ላይ ታልፍ ዘንድ ጸልያለሁ። እግዚአብሔር ሆይ በመገናኛው ዙፋን በመገናኛው ድንኳን ላይ የነበረው ጌታ እግዚአብሔር አባት ሆይ ክብር፣ አባት ሆይ በናዝሬቱ በኢየሱስ ስም በሲና የነበረው ክብር፣ በጽዮን ተራራ ላይ የተገለጠው አሁን ያለው ክብር ጌታ ሆይ የምናጣጥመውና የቀመስነው ክብር እግዚአብሔር ሆይ በወንድሞቼና በእህቶቼ ውስጥ ላይ ይገባ ዘንድ እግዚአብሔር ሆይ መነቃቃትን ያመጣ ዘንድ፣ ለውጥን ያመጣ ዘንድ፣ ተጽዕኖን ያመጣ ዘንድ በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁ። አባታችን ሆይ መንፈስህ ስላለ፣ አንተ ስላለ፣ ሁልጊዜም ከእኛ ጋር ስላለ፣ ሁልጊዜ ጌታ እግዚአብሔር ሆይ ከእኛ ጋር ስለምትሆን፣ ሁልጊዜ ጌታ እግዚአብሔር ሆይ በኪዳንህ በቃል ኪዳንህ ስለምትገኝ ጌታ ሆይ እናከብረሃለን። የቅርብ አምላክ እንጂ የሩቅ አምላክ አይደለህም። ስለዚህ ጌታ እግዚአብሔር አባት ሆይ እግዚአብሔርን ሁል ጊዜ እነሆ አየዋለሁ፣ በፊቴ ነውና አየዋለሁ። ስለዚህም እነሆ ነፍሴ ሐሴትን አደረገች እንዳለ ቅዱስ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም በቃልህ እንድናይ በመንፈስ እንዲሁ ጌታ ሆይ እንድንገናኝ ትረዳን ዘንድ ጸልያለሁ። ስለነበረን ጊዜ እግዚአብሔር ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁን። የእግዚአብሔር ስም እስከ ዘላለም ለዘላለም እስከ ዘላለም የተባረከ ይሁን። በትንሽ በጸሎቱ ሄደን ጌታ የተባረከ ይሁን። እግዚአብሔር ውስጤን ስለነካ እናንተን የሚነካል። ሃሌሉያ። ጌታ ድንቅ ነው። የእግዚአብሔር ስም የተመሰገነ ይሁን። እንደ ልማዳችን ትንሽ የሆነች PowerPoint ትናንትና ከስራ መጥቼ የሆነች ነገር ሳጫጨር ነበረ። ይህንን የምናደርግበት ነገር እኩለ ሌሊት ነው የመጣሁት እና ይህንን የምናደርግበት ነገር ባለን አጋጣሚና መንገድ ሁሉ ሰዎች የእግዚአብሔርን ቃል አትኩረት ሰጥተው ጊዜ ሰጥተውበት እነሆ አወጣሁት ጊዜ ሰጥተውበት አይተው እንዲመላለሱ ነው። ይሄ ነው። ሌላ ምስጢር የለውም። ሌላ ታሪክ የለውም። ጌታ እየተባረከና የተመሰገነ ይሁን። ያለፈው ሳምንት አንዳንድ ሀሳቦችን ተነጋግረን እዛው ጋር ነው የምንቀጥለው። በወንጌል አላፍርምና ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል የሚል ቃል ነው። ይህችን እንትን PowerPoint share አደርጋችኋለሁ። ተከታተሉት፣ እዩት። ከዚህ ጋር አብሮ በጣም እንደው ምክሬ ቢኖር፣ ትልቅ ምክሬ ቢኖር፣ ቃለ እግዚአብሔር ብለን የምናወጣቸው ጥቅሶች አሉ። እነዛ ጥቅሶች ጊዜ ተወስዶባቸው ለክርስቶስ አካል ምግብ ይሆናሉ ተብሎ ታይቶ በደንብ translation ኑ የትኛው ጥሩ ነው አይደለም ብለን አይተን፣ አይደለም ስንል የትኛው ይሻላል ከማለት አንጻር ነው፣ አይተን ከዛ በኋላ በደንብ top editor ኦች edit አድርገውት እና እንደዛ ሆኖ የቀረቡ መጽሐፎች እንትን ቃለ እግዚአብሔር ናቸውና በእርግጥ ያንን ይዘን እንድናነበው እንድናጠናው አደፋፈራችኋለሁ። እግዚአብሔር ቢፈቅድልኝ ከነዛ ጥቅሶች ከነዛ መጽሐፍቶች ቃለ እግዚአብሔር መልእክቶችን ለማዘጋጀት እሞክራለሁ። I think የሚንጫጫ ነገር አለ። Think Okay ይመስለኛል።
Goodbye.
ያንን I think ኔትወርኩ glitch አድርጎ ነው። Anyway እና ጌታ የተባረከ ይሁን። ይቅርታ፣ ወደ ዋናው ሀሳብ እንሂድ። እሺ፣ ለዛ እንግዲህ ጸልዩልኝ። ያው ስራ ከአገልግሎቱ ጋር አብሮ ትንሽ አድካሚ ስለሚሆን ያንን ጌታ እንዲረዳን፣ እግዚአብሔር መንገድ እንዲሰጠን፣ እርፍ ብለን ብዙ ስራዎችን እንድንሰራ የጌታ ስም የተመሰገነ ይሁን። ያንን እንድናረግ ጌታ መከናወን እንዲሰጠን ያርግልን። Alright፣ ይገባል አሁን። ያንን ለማድረግ እንግዲህ እንተጋለን። ጌታ የተባረከና የተመሰገነ ይሁን። ይሄ ገመድ እንትን ብዬበት ነው፣ ይቅርታ አድርጉልኝ። እሺ፣ የትኛው ጋር ገባሁ? ስነካካው ነበርና እሺ፣ እዚህ ጋር ነው ያለ ነው። የሚታያችሁ ይመስለኛል አይደለ? Screen ኑ በደንብ ይታያችኋል ብዬ ተስፋ አረጋለሁ። ሐዋርያው ጳውሎስ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው የሚል ቃል ነው እዛ ላይ የምንመለከተው፣ እዛ ላይ ነው የምናተኩረው። እንግዲህ ሐዋርያ ጳውሎስ በወንጌል የሚለውና አስቀድሞ የሚለውን እና ደግሞ ለሚያምኑ የሚሉትን ሐሳቦች ነካክተን ነበረ። አሁን ደግሞ እግዚአብሔር ቢረዳን ለአይሁዳዊ እንደገና ደግሞ ለግሪክ ሰው የሚለውን ከእሱ ጋር አብሮ ደግሞ የእግዚአብሔር ኃይል ለማዳን የሚሉትን ሐሳቦች እዛ ላይ ዋና ዋና አንኳር የሆኑ ሐሳቦችን እንመለከታለን ማለት ነው። ጌታ የተባረከ ይሁን። እንግዲህ ሐዋርያው እንግዲህ አላፍርም ያለባቸውን የመጀመሪያውን ሐሳብ ማየት ተገቢ ነው ብዬ አስባለሁ። እንግዲህ አራት ነጥቦች እዚህ ላይ ዛሬ ለማየት እንሞክራለን። አንደኛ አላፍርም ያለበት ሐሳብ ሐዋርያው የሚሰብከው ወንጌል የተቆራኘው ከአንድ ድሃ የአይሁድ አናጢ ጋር ነው የሚል ነው። ለአይሁዶች ይሄንን ስለ አይሁዶች በሚናገርበት ጊዜ አይሁዶች ብዙ ጊዜ የሚናገሩት ነገር አለ። ጌታችን ኢየሱስ ክርስቶስ ገና ተወልዶ በመንፈስ ቅዱስ በዮርዳኖስ ከተጠመቀበት ሰዓት ጀምሮ ብዙ ሰዎች ተአምርና ድንቅ ሲያደርጉ ኢየሱስ ክርስቶስን ከብዙ ነገሮች ጋር ያቆራኙት ነበረ። አንደኛ የሚያቆራኙት ይህ የጠራቢ ልጅ ነው ብለው የሚናገሩት ነው። ሁለተኛ ከተወለደበት ከተማ ሁሉ ይመለከቱና ያቆራኙት ነበረ። ምን ይሉ ነበረ? ከዳዊት ከናዝሬት እነሆ መልካም ነገር ይወጣን ብለው ይጠይቁ ነበረ። እና ይህ የሚሰብከው ሰባኪ ግን ስለ ኢየሱስ ክርስቶስ ሲናገር ኢየሱስ ክርስቶስ እነሆ ስለሆነው ወንጌላችን ክርስቶስ ኢየሱስ ስለሆነ ወንጌላችን ራሱ ኢየሱስ ክርስቶስ እነሆ አላፍርም ያለበት ምክንያት ለአይሁዶች አንደኛው ይሄ እንደሆነ ልናስተውል ይገባል። አያችሁ፣ በአይሁዳውያን በይበልጥም በፈሪሳውያንና በአይሁዳውያን አውድ በምናጠናበት ጊዜ መጽሐፍ ቅዱስ የብሉይ ኪዳንን ስናጠና እስራኤልን እግዚአብሔር ራስ እንጂ ጅራት አላደርጋችሁም ብሎ የተናገረበት በምድራዊ ነገሮች ከፍ የሚያደርግበትን ነገሮች መጽሐፍ ቅዱሳችን ላይ በይበልጥ በብሉይ ኪዳን ላይ እንመለከታለን። ያንን በመመልከት ሰዎች ከኢየሱስ ክርስቶስ ጋር ባለው ሀብት፣ ባለው ብልጽግና፣ ባለው የኑሮ ጉልበትና አቅም እነሆ ሲናገሩ እናያለን። ኢየሱስ ክርስቶስ አንድ ጊዜ ምን አላቸው? የሰው ሕይወት በገንዘቡ ብዛት እነሆ አይመዘንምና ተጠበቁ ይላቸው ነበረ። ምን እያላቸው ነው? አይሁዶች ያንን ይመለከቱ ነበረ። ከዓለም የሚልቁበትን በፋይናንስ ወይ ደግሞ በብልጽግና በምድራዊ ቁሳዊ ነገር የሚበልጡበትን ነገር ይመለከቱ ነበር። ያ ብቻ አይደለም፣ በዘራቸው ይመኩ ነበረ። ከሌሎች ዘር ጋር እንኳን እንዳይቀላቀሉ ራሳቸውን ያደርጉ ነበር። ወንጌል ግን ከዛ በፊት ነው አስቀድሞ ለአብርሃም እግዚአብሔር የሰበከለት። የእነርሱ ማንነት ወንድሞቼና እህቶቼ ከነአን ስለገቡ አይደለም። ያንን በጣም ልናስተውል ይገባል። የሚገርመው ነገር የዕብራዊ ጸሐፊ በሚጽፍበት ጊዜ የነሱን ብልጫ ይናገራል። ሮሜ ወደፊት እንመጣበታለን። ሮሜ ምዕራፍ 9፣ ሮሜ ምዕራፍ 9 ላይ የአይሁድ ብልጫ ምንድን ነው ብሎ ይነግራቸዋል። እንግዲያውስ ሐዋርያው ጳውሎስ ለአንድ የሆነ ነገር ሊያሳያቸው የፈለገው ነገር አለ። እግዚአብሔር እነሱን ብልጫ ያደረጋቸው ከሌላው ወገን ብልጫ ያደረገባቸው ምክንያት ከነዓንም ስለገቡ ነው አይደለም የሚለው። ሮሜ ምዕራፍ 9 ላይ ያንን ሐሳብ እናያለን። እግዚአብሔር ወገኖች ሆይ ብልጫ ያደረገበት ምክንያት የመገናኛው ድንኳንና የሲና ተራራ እንደሆነ መጽሐፍ ቅዱሳችን ሮሜ ምዕራፍ 9 ላይ ያሳየናል። የእግዚአብሔር ስም የተመሰገነ ይሁን። መልክዓ ምድሯን በምናይበት ጊዜ ብዙ ወርቅ የሆኑ ከእስራኤል ሀገር የበለጠ ውበት ያላቸው፣ ሀብት ያላቸው፣ ማዕድን ያላቸው፣ በተፈጥሮ እጅግ የላቁ ሀገሮች አሉ። ነገር ግን እግዚአብሔር ወንድሞቼና እህቶቼ ብልጫ የሰጠባቸውን ነገሮች ልናውቅና ልናስተውል ይገባል። እግዚአብሔር ርስትህና ባለጠግነትህ ነው ብሎ ያለው ራሱን እግዚአብሔርን እንደሆነ ልናይ እንችላለን። እግዚአብሔር ምንድን ነው ያደረገው? ከነዓን ከመግባታቸው በፊት ይህንን ድንቅ ነገር ወገኖች ሆይ በሲና ተራራ ላይ ገለጸው። ስሙ የተመሰገነ ይሁን። ለዚህ ነው ሐዋርያ ጳውሎስ ብልጫችሁ እኮ ይህ ነው ይላቸዋል። ታቦቱ ነው ይላቸዋል። እነሆ ቃሉ ነው ይላቸዋል። የአሮን በትር ነች ይለዋል። ብዙ ነገሮች እዛ በመቅደሱ ውስጥ ያሉ ድንቅ ነገሮችን እያሳየ የእስራኤል ብልጫ ያ ነው ብሎ ይነግራቸዋል። የእግዚአብሔር ስም የተመሰገነ ይሁን። ምንም እንኳ ይህ ሰው ወገኖች ሆይ ጌታችን ኢየሱስ ክርስቶስ ፍጹም ሰው ሆኖ በሚመጣበት ጊዜ እነሆ በዓለምና በጠቢባን ሰዎች ዘንድ በጣም ትልቅ ሀብታም ከሚባሉት እነሆ ሰዎች አልተወለደም። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ ስናይ እግዚአብሔር የጠቢባንን ጥበብ ያሳፍር ዘንድ ይላል። እግዚአብሔር ብርቱዎችን ያሳፍር ዘንድ ይላል። እግዚአብሔር ደግሞ ይልና እነሆ የሆነውን ነገር ይለዋል። የሆነውን ነገር ማለት ምንድን ነው? ሆንኩበት የምትሉትን ብልጽግና፣ ምድራዊ የሆነውን ብልጽግና አቅምና ጉልበት እነሆ ያሳፍር ዘንድ ብሎ ይናገረዋል። ያ የሆነው ድንቅ ነገር እግዚአብሔር ወንድሞቼና እህቶቼ ያንን ሲና ተራራው ላይ ጌታ እግዚአብሔር በክብሩ መገኘቱ ነበረ። የእግዚአብሔር ስም የተመሰገነ ይሁን። ወንጌላችን የሚያስተምረን ይሄን ነው። ሐዋርያው ጳውሎስ የዕብራውያን መጽሐፍ እንደጻፈ ይታመናል በብዙዎች ዘንድ እና ይህንን ነገር ይነግራቸዋል። የሲና ተራራ ላይ ወገኖች ሆይ ያቆራኘዋል ወንጌልን። የእግዚአብሔር ስም የተመሰገነ ይሁን። ከምድራዊ ነገር አውጥቶ መንፈሳዊ ነገሮች ላይ ያስገባዋል። እስቲ እዚህ ላይ ከ22 እስከ 24 ያለውን ሐሳቦች እንመልከት። ነገር ግን ወደ ጽዮን ተራራና ይላል ወደ ሕያው እግዚአብሔር ከተማ ደርሳችኋል ነው የሚለው። ወደ ሰማያዊቱ ኢየሩሳሌም በደስታም ወደ ተሰበሰቡበት ወደ አላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻል ወደሚናገር ወደ መረጨት ደም ደርሳችኋል ነው የሚለው። የደረሳችሁትና የሆናችሁትን ነገር በዛም ደግሞ ያላችሁን ኅብረት ይሄ ነው ብሎ ይህ ብልጫ ያለው ነገር እንደሆነ እናያለን። የአይሁዶች መሳሳት ይሄ ነበረ። ወንድሞቼና እህቶቼ ከሮማውያን ጋር ተጠጋግተው ነበር ፈሪሳውያን። እነሆ በጣም ትልልቅ የተባሉ የእግዚአብሔርን ነገር አውቀናል ብለው የሚያስተምሩ ሮሜ ምዕራፍ 2 ላይ የዕውሮች መሪ ተብለው የሚጠሩ ሰዎች ወንድሞቼና እህቶቼ ከምድራዊ ነገር ላይ ተቆራኝተው ይኖሩ ነበረ። ስለዚህም ወንድሞቼና እህቶቼ አይሁዶች እነሆ ይሄ ነገር ስላለባቸው ሐዋርያ ጳውሎስ በእርግጥም እነሆ አላፍርም ይላል። አብርሃም ወንድሞቼና እህቶቼ እግዚአብሔር ያሳየውን ነገር አየና እግዚአብሔር ያሳየውን ነገር ደግሞ ኢየሱስ ክርስቶስ ሲናገር አብርሃም ቀኔን ያይ ዘንድ እነሆ ተመኘ ደስም አለው። እነሆ ይህንን በሚናገርበት ጊዜ አይሁዶች ድንጋይ ያነሱበት ሊገሉት እነሆ ፈለጉ የሚል ቃል አለ። ግሩም ቃል። ይሄንን ስናጠና አብርሃም ለካ ደስታው የነበረው ድንቅ ነገር የኢየሱስ ክርስቶስ ወንጌል የሆነው ሰማያዊውን እነሆ ጽዮንን ከዛ ጋር የተቆራኘውን ጌታችን ኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱሳችን ያሳያል። የእግዚአብሔር ስም የተባረከ ይሁን። አንደኛው ይሄ ነው። ለዚህ ነው ሐዋርያ ጳውሎስ በመልእክቶቹ ላይ አስገራሚ የሆኑ ሐሳቦችን ይናገራል። የአይሁድ አይኖች ግን ይህንን አልበራም። እስቲ ሁለት ጥቅሶችን ከእናንተ ጋር አብሬ እዚህ ቦታ ላይ እንመልከት። አንደኛው በቆላስይስ ምዕራፍ 1 ቁጥር 27 ላይ ነው የሚኖረው። በውስጣችሁ የሚኖረው ክርስቶስ ይላል በክብር ተስፋ የሚሞላችሁ ነው ይላል። ይህ የ The Passion Translation ነው የሚናገረው። ይህ በውስጣችሁ የተተከለው የክርስቶስ ምስጢር ይለዋል እግዚአብሔር ለሕዝቦች ያዘጋጀው የክብር ሀብት የተሞላ የሰማያዊ ጸጋ የተስፋ ሳጥን ሆኗል። በእግዚአብሔርም ሰው ሁሉ እንዲያውቀው ይፈልጋል እያለ ነው የሚናገረው። አዲሱ ትርጉምና የቀዳማዊ ኃይለ ሥላሴ በውስጣችሁ የሚኖረው የክብር ተስፋ ክርስቶስ ኢየሱስ ነው ብሎ ነው ብቻ የሚያስቀምጠው። እዚህ ላይ ምንድን ነው የሚናገረው? አንድ ትልቅ የሆነ ሀብት አለ ነው የሚላቸው። ይህ ሀብት ደግሞ ለአይሁዶች ብቻ ሳይሆን ለአሕዛቦችም የተሰጠ ሀብት ነው። በእናንተ ውስጥ እግዚአብሔር ያዘጋጀው ብሎ ለአይሁዶች እንደሚናገረው እዚህም ቦታ ላይ ለቆላስይስ ሰዎች ደግሞ እነሆ እንደዚሁ ለአሕዛብ ያዘጋጀው ነገር እንዳለ መጽሐፍ ቅዱሳችን ያስተምረናል። የክብር ሀብት ብሎ ይናገረዋል። የሰማያዊ ጸጋ የተስፋ ሳጥን ሆኖናል ነው የሚለው። ትዝ ይላችሁ እንደሆነ በዛች እነሆ አንዲት ምሳሌ ጌታ ኢየሱስ ክርስቶስ ሲናገር በአንድ እርሻ ውስጥ አንድ የሆነ ሳጥን እነሆ ድንቅ የሆነ ሀብት የተሞላበት፣ diamond የተሞላበት፣ ብዙ ሀብት የተሞላበት ያቺ ሴት አገኘችውና ወሰደችው፣ የራሷ አደረገችው እንደሚለው ማለት ነው። ስሙ የተመሰገነ ይሁን። በውስጣችሁ የሚለው ቃል እዛ በቀይ ላይ ያሰመርኩት እንዲያውቀው የሚል ቃል አለ።
ምንድን ነው እያለ ያለው? ማወቅ የሚለው ቃል በሕይወታችን እንድንለማመደው እንድንወርሰው ማለት ነው። ስሙ የተመሰገነ ይሁን። ይህ ወንጌል ወንድሞቼና እህቶቼ በውስጣችን ገብቶ እንድንወርሰው ያስፈልጋል። ትልቅ ሀብት ነው። ሰማያዊ ጸጋ ነው። ሰዎች በዘመናቸው ሁሉ ሰርተው ሊያገኙት የማይችሉት በእነሆ ደክመን ልናገኘው የማንችል እንደሆነ ያሳያል። እግዚአብሔር ወንድሞቼና እህቶቼ ይሄንን ሊያበራልን ከእኛ ጋር አለ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ የእግዚአብሔር ቃል እንደዚህ ይላል። አስገራሚ ቃል አለ። የእግዚአብሔር ሀብት ምን እንደሆነ እዚህ ላይ ይናገራል። እኔ የሕያው እግዚአብሔር ቤተ መቅደስ፣ እኛ የሕያው የእግዚአብሔር ቤተ መቅደስ ነንና፣ እንዲሁም እግዚአብሔር ተናገረ እንዲህም አለ፣ በእነርሱ መካከል እኖራለሁ፣ በመካከላቸው እመላለሳለሁ፣ አምላካቸው እሆናለሁ፣ እነርሱም ሕዝቤ ይሆናሉ። እኔ እቀበላቸዋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንዶች ልጆችና ሴቶች ልጆች ትሆናላችሁ። ይሄ ነው ሀብቱ የሚናገረው። ልጅ አለ፣ አባት አለ፣ ሀብት አለ፣ ከአባት የሚወረስ ማንነት አለ። ስሙ የተመሰገነ ይሁን። ይህ ማንነት የሰውየውን ማንነት የልጅየውን ሕይወት ለወጠው። ውስጣዊ ሰውነታችን ውስጥ ሀብትና ብልጽግና ተቀምጧል። ይሄ ወንድሞቼና እህቶቼ ካላስፈነደቃችሁ ወንጌል አልበራልንም ማለት ነው። እንደ አሕዛብ ወገኖች ሆይ ልናፍርበት የሚገቡ ነገሮች ይሆኑብናል ማለት ነው። ሐዋርያ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 6 ያንን ከመናገሩ በፊት ምዕራፍ 5 ላይ አስገራሚ ነገር ይናገራል። እንደዚህ የሚል ቃል አለ። እንደዚህ ይላል፣ ከዚህም ውሳኔ የተነሳ ሰዎች ይላል በቁመናቸው ወይም ባላቸው ነገር አንመዝንም። እንደምታውቁት አንድ ጊዜ መሲሁን ልክ እንደዚሁ ላዩን በማየት ተሳስተናል። ከእንግዲህ ግን እንደዚህ አናየውም። አሁን ይላል እዚህ ላይ ወደ ውስጥ ነው የምንመለከተው፣ የምናየውም ከመሲሁ ጋር አንድ የሆነ ሁሉን አዲስ ጅማሬ እንደሚኖረውና አዲስ ሆኖ እንደሚፈጠር ነው። አሮጌው ሕይወት አልፏል፣ አሁን አዲስ ሕይወት እየፈካ ነው ይላል። አያችሁ ብሎ ይናገራል። The Message Translation ነው የሚናገረው። ይህ ምንድን ነው የሚናገረው? እግዚአብሔር አዲስን ነገር ጀመረ። የሰውን ሕይወት መለወጥ ጀመረ። ወንጌል ይሄንን ነው ያደረገው። ለውጥ አመጣ። ለውጥ አመጣ። አሁን ድሮ እንደምናየው የሰዎችን ቁመና እንደምናየው የሰዎችን ማንነት የምናቆራኘው ከሀብታቸው ከውጫዊ ጉዳያቸው ላይ ሳይሆን ከውስጣዊ ማንነታቸው ጋር ነው ብሎ ነው የሚናገረው። እዛው ላይ አንደኛ ቆሮንቶስ ምዕራፍ 1 ከ31 ላይ ምንድን ነው የሚናገረው? ይሄ ቅድም የተናገርኩት ቃል ነው። በውስጣችን ያለን ሁሉ ብሎ ይናገረዋል። The Message Translation በውስጣችን ያለ ሁሉ ይለዋል። ምንድን ነው በውስጣችን ላይ ያለውን እዚህ ላይ ይናገራል። ጤናማ አስተሳሰብና ጤናማ ኑሮ፣ ንጹሕ ሕሊናና አዲስ ጅማሬ ሁሉ ከእግዚአብሔር ዘንድ በክርስቶስ በኩል ነው የተቀበልነው ይላል። ስለዚህ ነው እንዲህ የሚል አባባል የምንጠቀመው። መለከት ልትነፉ ብትፈልጉ ለእግዚአብሔር እነሆ ንፉ ይላል። ምን እያለ ነው? አዲሱ የቀዳማዊ ኃይለ ሥላሴ ትርጉም ምን ይላል? እዛ ላይ የሚመካ ቢኖር በእግዚአብሔር ይመካ እያለ ነው የሚናገረው። እዚህ ቦታ ላይ ማወጅ ብትፈልጉ፣ ስለ ወንጌል መናገር ብትፈልጉ፣ ዓይናችሁ እነሆ ማረፍ ያለበት በተቀበላችሁት ጉዳይ ላይ ነው። ብዙ ሰዎች ባልተቀበሉት ነገር ላይ ሲቧጭሩ እናያለን። ወንድሜና እህቴ፣ ወንድሞቼና እህቶቼ በቢሊየን በትሪሊየን በኳትሪሊየን በሉት ቁጠሩት፣ በብዙ ገንዘብ አቅም የማታገኙት ወገኖች ሆይ ወንጌል ለእኔና ለእናንተ ተሰጥቷል። ስለ ጉዛዊ ነገር ብትጠይቁማ፣ ስለ ወርቁ ስለ ሀብቱ ወንድሞቼ ብትጠይቁ እንኳን ሳይንቲስቶች ወገኖች ሆይ የተለያዩ ከዋክብቶችን ተመልክተው አሁን አሁን የወጡ ምርምሮች እንደሚያሳዩ አንዳንድ ከዋክብቶች ወገኖች ሆይ እነሆ አሰራራቸው ያላቸው ውስጣዊ ንጥረ ሀብት እነሆ diamond ነው፣ አንዳንዱ ወርቅ ነው ወገኖች ሆይ።
በዚህ ህዋ ውስጥ እነዛ diamond ና ወርቆች ይፈሳሉ ይፈሳሉ። እንደ ወንዝ የሚፈሱበት እነሆ ጋላክሲዎች አሉ። እግዚአብሔር ያ ቢሆን ኖሮ እዛ ትራንስፖርት ሊያደርገን ይችል ነበር። አይደለም ወንድሞቼና እህቶቼ፣ እግዚአብሔር ለከነአን አይደለም ወንድሞቼና እህቶቼ ሀብት ብሎ የሰጣቸው፣ ብልጫ አድርጎ የሰጣቸው እግዚአብሔር የጽዮን ተራራ ውስጥ የሚገኘውን ሀብትና ብርና ወንድሞቼ በሲና ተራራ ላይ የሚገኘውን ብርና ሀብት ወርቅ ነበር የሚያሳያቸው። እርሱም ወገኖች ሆይ ክርስቶስ ኢየሱስ ሀብታችን ነው። ሰማያዊ የሆነ ጸጋ ነው። ይህ ደግሞ ወንድሞቼና እህቶቼ አዲስ ጅማሬ በአዲስ ፍጥረት የሚመጣ ነው። ጤናማ አስተሳሰብ ይለዋል። ምን እያለ ነው? በአማርኛችን ትርጉም ላይ እንደሚናገረው ጽድቅ ጥበብ የሚለውን ቃል ነው የሚናገረው። ክርስቶስ ኢየሱስ ጥበባችን ሆነ የሚለው ነው። ይህ ጥበብ ወገኖች ሆይ ሰማይና ምድርን የሚያጠቃልል፣ ሰማይና ምድርን የሚገዛ እነሆ ኃይል የተሞላበት ጥበብ እንደሆነ መጽሐፍ ቅዱሳችን በኤፌሶን ምዕራፍ 1 ላይ ያስተምረናል። ጸጋውንም በጥበብና በእውቀት ምን አደረገልን ይላል? አበዛልን ይላል። ምን እያለ ነው? ኦ የእግዚአብሔር ክብር ወገኖች ሆይ የሚገዛው በእግዚአብሔር ጥበብና ማንነትና ማስተዋል እንደሆነ ነው። ክርስቶስ ኢየሱስ ጥበባችን ነው። ስለዚህ ነው አማኝ ወገኖች ሆይ በክርስቶስ ኢየሱስ በሰማያዊ ስፍራ ተቀመጠ የሚለው። የንጉስና የካህንነትን አቅም የምንመለከትበት ምክንያት ክርስቶስ ወገኖች ሆይ የእግዚአብሔር እነሆ ልብና እውቀትና ጥበብ የሆነው በእርሱ ወገኖች ሆይ እኔና እናንተ ስለተፈጠርን ነው። አዲስ ፍጥረት ስለሆንን ነው። ስሙ የተባረከና የተመሰገነ ይሁን። ስለዚህም የክርስቶስ ኢየሱስ ልብ አለን፣ አእምሮ አለን ወደሚለው ልንሄድ እንችላለን። ሌላው እዛ ላይ የሚናገረው The Message ጤናማ ኑሮ ነው የሚለው፣ ቅድስናን የሚያሳይ ነው። የ sanctification የሚባለውን ሐሳብ ነው የሚናገረው። ክርስቶስ ኢየሱስ ጽድቃችን ነው። ምን እያለ ነው? ወንጌል በውስጣችን እነሆ አዲስ ፍጥረት ማድረግ ብቻ ሳይሆን በዛ የአዲስ ፍጥረት እርከን ውስጥ እንድንመላለስ፣ ክርስቶስ ኢየሱስ እንደኖረው እንድንመላለስ የሚያደርግ አቅም አለው ማለት ነው። ስሙ የተመሰገነ ይሁን። ይሄንን ከተባለ በኋላ አዲስ ጅማሬ የሚል ቃል አለው። አስገራሚ ቃል ነው። ይሄ ወገኖች ሆይ መቤዠትን የሚያሳይ ሐሳብ ነው። ድንቅ አይደለም? ውስጣችሁ አይፈነድቅም? ይሄንን ስታዩት ድንቅ ቃል ነው። ጌታ የተመሰገነ ይሁን። እንግዲህ ወደ ሁለተኛ ቆሮንቶስ ላይ በምንመጣበት ጊዜ ሰውን በክርስቶስ ኢየሱስ አውቀዋለሁ የሚለው ደግሞ ኢየሱስ ክርስቶስን እንደምናውቀው አናውቀውም። ባለው እነሆ ቁመና፣ ባለው ዘር፣ ባለው የቤተሰቡ ሀብት በእንደዚህ አይነት መልከት አንመለከተውም፣ አናውቀውም። ይሄ ነገር አስቸጋሪ ነው። በኢየሱስ ዘመን ብትኖሩ፣ እሱ በኖረበት ዘመን ብትኖሩ ልዩነቱ ምንድን ነበረ ብላችሁ አትጠይቁ። እንደ ሰው ነው የሚመላለሰው። ወንድሞቼና እህቶቼ ይሄንን ስናይ ወገኖቼ ምንድን ነው የሚነግረን እዚህ ላይ? ኢየሱስን ወይም ወንጌልን ከዚህ ጋር ካቆራኘ ነው ከስረናል። ወንጌል ወንድሞቼና እህቶቼ ከምድራዊ ሕይወት፣ ከስጋዊ አካል፣ ከነዚህ የመሳሰሉት ያለፈ ነው። ስሙ የተመሰገነ ይሁን። የእግዚአብሔር ስም የተባረከ ይሁን። ይሄ አስገራሚ የሆነ ቃል ነው። ስሙ ብሩክ ይሁን። ጌታችን ኢየሱስ ክርስቶስ ሲያስተምራቸው የተናገራቸውን ቃል እዚህ ላይ አብረን እንመልከት። የሰው ሕይወት ይለዋል ዞይ እመጣበታለሁ፣ በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው ይላል። እንግዲህ ይሄንን ጥቅሶ ይሄንን ቃላቶች በማስቀምጥበት ጊዜ እንደው አንዳንድ ሐሳቦች እዛ ላይ አይናችሁ እንዲያርፍ በማለት ነው። አንደኛ መጎምጀት ይለዋል ጌታችን ኢየሱስ ክርስቶስ ስለ ገንዘብ ሲናገር ምን እያለ ነው? የእግዚአብሔር የሆነውን ሕይወት፣ ክቡር የሆነውን ሕይወት በገንዘብህ ብዛትና ባለህ ምድራዊ እውቀትና ችሎታ እነሆ አገኘዋለሁ ብለህ በምታስብበት ጊዜ በአዳማዊ ባህሪ እየተመላለስክ ነው። መጎምጀት የሚመጣው ወንድሞቼና እህቶቼ ከኃጢአት እንደሚመጣ መጽሐፍ ቅዱሳችን ወደፊት እንመጣበታለን። የሥጋ መሻትን መጽሐፍ ቅዱስ ምን አደረጉት ይላል? ገደሉት ይላል። ግሩም ቃል ነው። ምንድን ነው? አዳማዊ የሆነ አስተሳሰብ፣ አዳማዊ የሆነ እይታ፣ ምድራዊ የሆኑ እይታዎች ከናንተ ሲወጣ፣ ቅርፊቱ ከናንተ ሲወገድና ጥርት ያለውን ሰማያዊውን ነገር እነሆ ያንን ክብር ወገኖች ሆይ፣ ያንን ሰማያዊ ጸጋ በዛ ሳጥን ውስጥ ያለውን ክብር እነሆ ስንመለከት ማለት ነው። ስሙ የተመሰገነ ይሁን። የስጋ አእምሮ ይለዋል፣ የስጋ ሰውነት ይለዋል። ሮሜ ምዕራፍ 7 ላይ እንመጣለን። ይህ መጎምጀት የሚመጣው ወገኖች ሆይ ከስጋ እንደሆነ እናያለን። ስጋ ስንል ምድራዊውን ነገሮች አይደለም፣ ምድራዊ አካላችን የሚያስበውን ሳይሆን አዳማዊ ሐሳቦችን ነው ማለት ነው። እንደ እግዚአብሔር ሐሳብ የሆኑ ሐሳቦችን ማለት ነው። ይሄንን ትንሽ ልመጣበት ያስፈልጋል። ይሄም በነፍሳችን ውስጥ የሚገዛ ነፍሳችንን የሚቆጣጠር እነሆ የእግዚአብሔር ሐሳብ የሌለበትን ሐሳብ ይገልጻል። ገላትያ ምዕራፍ 5 ላይ መጽሐፍ ቅዱስ አዲስ ፍጥረት በምንሆንበት ጊዜ እነሆ የክርስቶስ ኢየሱስ የሆኑ ስጋን ከክፉ መሻቱ ጋር ምን አደረጉት ይላል? ሰቀሉት ይላል። ለዚህ ነው ሮሜ ምዕራፍ 7 ላይ የኃጢአትን መታለል ምክንያት ብሎ እንደሚናገረው ማለት ነው። የኃጢአት መታለል ደግሞ በኃጢአት መሻት የሚመጣ እንደሆነ ሮሜ ምዕራፍ 7 ላይ ከቁጥር 6 እስከ 8 ላይ እናገኘዋለን። ስለዚህ ጌታችን ኢየሱስ ክርስቶስ ምን ይላቸዋል? ይሄንን ሰማያዊ ሕይወት፣ ይሄንን ሰማያዊ ኑሮ ባላችሁ ምድራዊ ጉዛዊ በሆነ ነገሮች ላይ እነሆ ልትመዝኑት አትችሉምና ተጠንቀቁ። ይሄንን ያደረጋችሁበት ጊዜ መጎምጀት ነው ይላቸዋል። በመጎምጀት የሚመጣ ነው። ብዙ ሰዎች በደዛ አይነት ሕይወት ውስጥ ይገባሉ። ይሄ የምናየው ነገር ነው። ሁለተኛ ጥቅስ እዛው ላይ እናያለን። እስቲ እንመልከት። እጅ ወይም እግር ብታሰናክልህ ይለዋል፣ ቆርጠህ ከአንተ ጣላት። ሁለት እጅ ወይም ሁለት እግር ኖሮ ወደ ዘላለም እሳት ከምትጣል ይልቅ አንካሳ ወይም ጉንድሽ ሆነ ወደ ሕይወት መግባት ይሻልሃል ይለዋል። ምን እያለ ነው? የምድራዊ አካል እንኳን ለመንፈሳዊ እነሆ ሕይወት ተጽዕኖ እንደሌለው እዚህ ላይ ነው የሚያሳየው። ምድራዊ አካል መጽሐፍ ቅዱስ ሮሜ ምዕራፍ 6 ላይ በምንመጣበት ጊዜ የጽድቅ መሳሪያ ነው ይለዋል። መሳሪያ ነው። ገብቷችኋል? አሁን ለምሳሌ ይሄ ስልክ መሳሪያ ነው፣ ዕቃ ነው፣ የምንጠቀምበት መሳሪያ ነው። ጌታችን ሐዋርያው ጳውሎስ ደግሞ ሸክላ ነው ይለዋል። ሸክላ ነው። ስለዚህ ሐዋርያው ምንድን ነው የሚናገረው? ምድራዊ ሸክላ ቢጎሰቁል፣ ምድራዊ ሸክላ እንኳን አንዳንድ ነገሮች በሕይወት ላይ ቢያጋጥምህ እንኳን የመንፈሳዊ ሕይወት በውስጣዊ ሕይወት የመጎልመስህን ነገር እነሆ መቀጠል ትችላለህ እያለ ነው። ይሄ የገባው ክርስቲያን አርፎ ዘና ብሎ ይኖራል። ጌታ የተመሰገነ ይሁን። ይሄ ከኢየሱስ ክርስቶስ አፍ ላይ የወጣ ቃል ነው። ወደ ሕይወት የሚለው ቃል ዘዊ የእግዚአብሔር ሕይወት ወገኖች ሆይ የሚገለጥበትን እነሆ የኛ ሕይወት እነሆ የሚገዛንን ውስጣችንን የሚገዛውን ማንነታችንን የሚያሳይ ነው። መጽሐፍ ቅዱስ ላይ ሶስት ሕይወቶች ያሳየናል። ይሄንን ወገኖች ሆይ ስለ ወንጌል በምናይበት ጊዜ ወንጌል ሕይወት ነው። ሕይወት ከሆነ ደግሞ ማዳን ነው። እነዚህ ሶስት ነገሮች ስለሚያስፈልጉን እነዚህን ሐሳቦች ተናግሬ ብጨርስ ደስ ይለኛል። አስገራሚ ቃል ነው። አንደኛው ባዮስ የሚለው ቃል ነው። እዚህ ላይ ያየናቸው ሁለቱ ጥቅሶች ዞዊ የሚለውን ቃል ነው የሚያመለክተው። ባዮስ የሚለው ቃል አካላዊ ወይም ደግሞ ግዑዛዊ የሆኑ ነገሮችን የሚያሳይ ነው። ባዮስ የግሪኩ ቃል ሲሆን ባዮሎጂ የሚለው ቃል ደግሞ ያው እንግሊዘኛው ቃል እንደሆነ እናያውቃለን። ይሄ physiology ከሚለው የባዮሎጂ ክፍል ጋር አብሮ የሚሄድ ነው። የሰውነት አካሎቻችን እንዴት እንደሚሰሩ፣ እንዴት እንደሚንቀሳቀሱ አንድ አካል ሐዋርያ ጳውሎስ ምሳሌ የሚሰጠው አንድ አካል ሲሞት ሌላው አካል ይሞታል፣ አንዱ አካል ሲቆስል ሌላው አካል ይቆስላል የሚለው ተግባራቶችን፣ እንቅስቃሴዎችን፣ ሂደቶችን የሚያሳይ ቃል ነው። ይሄ ጌታ ኢየሱስ ክርስቶስ በሶስት ከፍሎ ሲያስተምራቸው ነበረና ስለ ወንጌል ይሄ በጣም አስፈላጊ ስለሆነ ነው የምናየው። ሁለተኛው ሱኬ ወይ ደግሞ ሳይኪ የሚለው ነው። Psychic የሚለው ቃል የመጣው ነው። ይሄም ነፍስን የሚያሳይ ነው። ሰዎች psychic በሚሆኑበት ጊዜ የአእምሮን ነገር ከማየት፣ ከመስማት፣ ከማሽተት ባሻገር ከሚናገሩት ነገር ተነስቶ ሳይኪኮች ይናገራሉ ማለት ነው። ያንን ይገምታሉ፣ ግምታዊ ነገሮች ይሰጣሉ።
መጽሐፍ ቅዱስ ግን ከዛ ያለፈ ነው ወንጌል የሚናገረን። ያንንም ይሰራል፣ ነገር ግን ከዛ ያለፈ ስራ ይሰራል። ምንድን ነው የሚለው? የሰው ልብ ከሰው ልብ በቀር ስለ ሰው የሚያውቅ ማን ነው ይልና ከሰው መንፈስ በቀር ስለ እግዚአብሔር የሚያውቅ ማን ነው ካለ በኋላ እኛ ግን ከእግዚአብሔር የሆነውን ነገር እንድናውቅ ተሰጠን ይላል። አንደኛ የእግዚአብሔርን ልብ እንድናውቅ፣ የእግዚአብሔርን ሐሳብ እንድናውቅ ተሰጠን። ሁለተኛ የእኛ ልብ ደግሞ ውስጣዊ ሰው እንዲለወጥና በውስጣዊ ሰው እነሆ አይኖቻችን በርቶ እንዲኖር አደረገን ማለት ነው። ስለዚህ ወንድሞቼና እህቶቼ የነፍስ ክፍልን የሚያሳይ ነው። ሶስተኛው ዞዊ የሚለው ነው። ይሄ ዞዊ የሚለው የእግዚአብሔር ሕይወት የሚለው መለኮታዊ ባህሪ ያለው ምሳሌ፣ እንደ እግዚአብሔር ምሳሌ የሆነው ማንነታችንን የሚያሳይ ነው። በዛ ማንነት የምንመላለስበት ሕይወት ነው። ለዚህ ነው ገላትያ ላይ በሚመጣበት ጊዜ በመንፈስ ተመላለሱ እንጂ ምነሆ በስጋ አትመላለሱ ይላል። ምንድን ነው የሚለው? በባህሪ ተመላለሱ እንጂ፣ በመንፈስ ፍሬ ተመላለሱ እንጂ እነሆ በዓለማዊ ፍሬ አትመላለሱ፣ በስጋዊ በአዳማዊ ማንነታችሁ አትመላለሱ የሚል ቃል ነው የሚሳየው። ስለዚህ ስለ ስጋ ስንመጣ ሉቃስ እዛው ላይ በምናይበት ጊዜ፣ ይቅርታ አድርጉልኝ፣ ማቴዎስ ምዕራፍ 18 ላይ በምናይበት ጊዜ የሰውነት አካል እንዳለ፣ እነሆ ነፍስ እንዳለች፣ መንፈሳዊ አካል እንዳለ እዚህ ላይ እናያለን። ሮሜ ምዕራፍ 1 መጨረሻ ላይ ስንመጣ እናያለን። የሰዎች አካል የተገዛው የሰዎች አካል የተገዛው በነፍሳቸው ያለው ክፋትና አሰራር ስለሰለጠነባቸው እንደሆነ መጽሐፍ ቅዱሳችን ይናገራል። ለዚህ ነው የሚያስነውር አእምሮ ነበራቸው ይላል። ለማይገባ አእምሮ አሳልፎ ሰጣቸው ይላል። ሰውነታቸው ለርኩሰት ሰጡ ይላል። ስለዚህ ሰው ወገኖች ሆይ አእምሮ በሚቆሽሽበት ጊዜ፣ ነፍሱ በሚቆሽሽበት ጊዜ ከሰው ጋር ከሴት ጋር እንኳን መተኛት ቀጥቶ ከእንስሳ ጋር መተኛት ይጀምራል። ምክንያቱም ስጋ፣ ይሄ ስጋ ምንድን ነው? መሳሪያ ነው ማለት ነው። መሳሪያ ሐዋርያው ጳውሎስ እንደሚናገረው ነፍሱ ከቆሸሸ፣ የሚያስነውር አእምሮ ካለው፣ የማይረባ አእምሮ ካለው ወገኖች ሆይ እነሆ መሳሪያ የሆነው ይህ ምድራዊ አካል ባዮስ የሚለው አካል ወገኖች ሆይ በስራ ላይ ይውላል፣ መንቀሳቀስ ይጀምራል ማለት ነው። ይሄን በጣም በምናጠናበት ጊዜ ውስጣችንን የሚያበራ ጉዳይ ነው። ለዚህ ነው ጌታ ሐዋርያ ጳውሎስ እንግዲያውስ አለ ስለ አካል በምንመጣበት ጊዜ ኢየሱስን በቁመት አንለካውም አለ። ክርስቶስን እንዳየነው በዛ መልክ አናየውም አለ። የክርስቶስ ፊትና መልክ ብለን በምናስበው አናየውም አለ። ልክ በዮሐንስ ምዕራፍ 1 ከ13 ጀምሮ በምናይበት ጊዜ እነሆ በአብ ዘንድ ያለውን ክብሩን አየን እንደሚለው ኦ ለካስ መንፈሳዊ የሆነውን ማንነቱን ያንን ባህሪውን አየን የሚለውን ሐሳብ የያዘ ነው። የእግዚአብሔር ስም የተመሰገነ ይሁን። እነዚህ ሶስት ሐሳቦችን ተንትኜ ካየን በኋላ እጨርሳለሁ። ከወንጌል ጋር ወንጌል ማዳን ነው ብለናል። የሰውነትን ክፍል ያድናል። ስጋን፣ ነፍስና መንፈስን ይቀድሳል። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ መንፈሳዊ ስንል ያዘው የሚለው ቃል ነው። ብዙ ሰዎች የሚስቱት በይበልጥም የእምነት አስተማሪዎች የሳቱበት መንገድ እዚህ ላይ ነው የምናየው። መንፈስ ወይ ደግሞ ውስጣዊ ሰው በክርስቶስ የተባረከው አዲስ ፍጥረት ነው። ይሄ ጥቅስ በዮሐንስ ምዕራፍ 10 ቁጥር 10 ላይ ያለው ስለ ምድራዊ ብልጽግና ብዙ ሰዎች ያነሱታል። ቃሉ ግን እንደዛ አይደለም የሚለው። ኢየሱስ ክርስቶስን ያላቸውን ቃላቶች በምናጠናበት ጊዜ፣ ጥሬ ቃሉን እንኳን በምናጠናበት ጊዜ ወንጌል የሚለው ሐሳብ ይገባናል። ወንጌል ወገኖች ሆይ ጉዛዊ አካል ጋር እነሆ የተቋራኘ ነገር እንዳልሆነ፣ ወንጌል በክርስቶስ ለክርስቶስ የሆነ፣ በእርሱ ለእርሱ የእርሱ የሆነ እንደሆነ የሚናገር ክፍል ነው። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ነው የሚለው። ይህንን ቃል ላሳያችሁ። በጣም የሚገርም ነው።
እኔ ሕይወት የሚለው ዘዊ የሚለው ሕይወት ቅድም የተነጋገርነው ሰማያዊ ጸጋ ብሎ የሚናገረው ያዕቆብ ፍጹም በረከት ከላይ ይወርዳሉ ብሎ የሚናገረው ነው። የእርሱን ምሳሌ የሚመስል ሰው እግዚአብሔር ራሱ ሲፈጥር የእኛን ማንነት ሲለውጥ የሚያሳይ ነው። የእኔ ሕይወት እኔ ሕይወት እንዲሆንላችሁ በዛ ሕይወት እንድትመላለሱ በመንፈስ እንድትመላለሱ መጣው ነው የሚለው አንደኛ። ሁለተኛ እንዲበዛላችሁ ይላቸዋል። ወንጌል እንድትሆን ያደርግሃል። ክርስቶስ ኢየሱስ ጽድቅህ፣ ቅድስና፣ ቤዛነትህ እንድትሆን ያደርግሃል። ከዛ ባሻገር ደግሞ የሆንከውን እንድትኖር ያደርግሃል። ኤኮ የሚለው ቃል ምንድን ነው? የሚያስተጋባ፣ ሁል ጊዜ የሚገለጥ፣ ሁል ጊዜ ቅድም The Message ላይ የሚናገረው ቃል አዲስ ፍጥረት ከሆነን በኋላ የሚፈካ ህይወት ይለዋል። ይፈካል፣ ይፈካል፣ ሁሌ ይገለጣል፣ ይወጣል፣ በጨለማው ዓለም ይበራል። የእግዚአብሔር ስም የተባረከ ይሁን። ያ ህይወት ማለት ነው። ሁል ጊዜ የምትይዙት የምትወርሱት ህይወት ማለት ነው። ሮሜ ምዕራፍ 8 ላይ ሲናገር ይህ የጽድቅ ህይወት ይለዋል። እነሆ የምንነግስበት ህይወት ነው ይላል። ምን አይነት ንግስና ነው የሚያሳየው? ክርስቲያኖች በዓለም መከራ አላቸው፣ ይገፋሉ፣ እንደውም መዘበቻና መጫወቻዎች ሆናቸዋል ይላቸዋል። ቀኑን ሁሉ እንደሚታረዱ በጎች ሆነናል ይላል መጽሐፍ ቅዱስ። የሙታን ትንሣኤ ባይኖር ምስኪኖች ከኛ የበለጠ ማን ነው ይላል። ይሄንን ሁሉ እየተናገረ ያዙት የሚለው ነገር አለ። ምንድን ነው? ዘዊ የእግዚአብሔር ህይወት በእግዚአብሔር ምሳሌ የሆነውን የክርስቶስን ህይወት ልበሱት ማለት ነው። ቆላስያስ ምዕራፍ 3 ላይ ይህንን ነው። ለዚህ ነው ሞታችኋል፣ ህይወታችሁም በክርስቶስ ኢየሱስ በሰማያዊ ስፍራ ተሰውሯልና በላይ ያለውን እሹ፣ አትጎምጁ። በምድራዊ በአዳማዊ ህይወት አትጎምጁ፣ በላይ ያለውን ግን ጎምጁ፣ ቅኑ። ያ የቅንዓት መንፈስ በውስጣችሁ ይገኛል። ይህ ህይወት ነው ወንጌል የሚናገረው። በህይወት ይጸድቃሉ ይላቸዋል። በህይወት ይጸድቃሉ። ላንብበው ሮሜ ምዕራፍ 5 ላይ በአንዱ በደል ሞት በአንዱ በኩል ከነገሰ ይልቁንም የጸጋ ብዛትና የጸጋ ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በህይወት ይነግሳሉ የሚል ቃል አለ። ጌታ የተመሰገነ ይሁን። ሁለተኛውን ሐሳብ ልናገር ስለ ነፍስ፣ ከዛ ስለ ስጋ ምድራዊ አካል ስለሚለው ደግሞ አይተን ከዛ በኋላ እንቀጥላለን፣ እንጨርሳለን። ስለ ነፍስ በምናስብበት ጊዜ ነፍስ ወይ ቅድም እንዳልኳችሁ ሳይኪ የሚለው ቃል ነው። ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 16 ላይ አስገራሚ የሆነ ቃል አለ። ሳይኪ ወይ ደግሞ ያ psychic የሚለውን ነገር ነው የሚናገረው። ነፍስ ፈቃድ፣ እውቀት ምናምን እንዳለው ያው እናንተም ሁላችንም የምናውቀው ጉዳይ ነው። ይሄ ግን ምንድነው? ይህን ነፍስ በምንድን ነው የተማረከው ነው ጉዳዩ። የተማረከውና የተወረሰበት ነገር ምንድን ነው? እግዚአብሔርን በማወቅ ዘዊ በሆነው ህይወት ውስጥ ነው። በእግዚአብሔር ህይወትና በእግዚአብሔር ምሳሌ የሆነውን የክርስቶስን ምሳሌ የሚከተል ነው ወይስ ደግሞ የአዳማዊ ባህሪ የሚከተል ነው ብለን ማየት ይገባናል። እዚህ ላይ ጌታችን ኢየሱስ ክርስቶስ ነፍሱን ይላል፣ ሳይኪ የሚለውን ቃል ነው የሚጠቀመው። ሊያድን የሚወድ ይላል ሁሉን ያጠፋል። ስለ እኔ ግን ነፍሱን የሚያጠፋ ሁሉን ያገኛታል። በተዘዋዋሪ ማለት ምንድን ነው? እኔ የእኔ ማንነት እኔ የሰራሁት ለእናንተ የሆንኩላችሁ ምንድን ነው? ክርስቶስ ኢየሱስ የሆነልን ክርስቶስ ኢየሱስ ጽድቅ፣ ቅድስና፣ ጥበብ፣ ቤዛነት ልንመካበት የሚገቡ ነገሮች እነዚህ ናቸው። ይሄ ከሆነ ነፍሳችሁን አድናችሁታል። ምክንያቱም ይህችን ነፍስ እግዚአብሔርን በማወቅ ስትሞላ ማለት ነው። የሰው ልብ ሲማረክ፣ የእግዚአብሔርን ልብ ሲወርስ፣ የእግዚአብሔር ልብ በሰውየው ውስጥ ሲገባ፣ ያ እነሆ ነፍሱ ያንን ነገር ሲሞላ አያችሁ፣ ብዙ መጎምጀት አለ። ነፍስ ትጎመጃለች። ዘፍጥረት ምዕራፍ 3 ቁጥር 6 ላይ ያለውን ሐሳብ መሰረታዊ ሐሳብ ስለሆነ ላሳያችሁ። ነፍስ የምትጎመጅበት አይሁዶች የግሪክ ሰዎች የሚጎመጁበት ጥበብ፣ የግሪክ ሰዎች ጥበብን ይሻሉ አይደለም የሚለው። እዚህ ላይ ምን ይላል? መልካምና ክፉ የምታስታውቀውን ዛፍ ይልና መልካም የሆነው የጠቢባን እውቀት ሊሞላውና ለማዳን ለሚሻ ሰው ነፍሱ በወንጌል ብርሃን አይሞላም የሚል ሐሳብ አስቀምጫለሁ። አያቸው፣ ዘፍጥረት ምዕራፍ 3 ቁጥር 6ን እዚህ አብረን እስቲ እንመልከት። ይህንን ሐሳብ ማየቱ በጣም አስፈላጊ ነው። ምን ይላል? ሴቲቱም ዛፉን ለመብላት ያማረ እንደሆነ፣ ለዓይን የሚያስጎመጅ፣ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ ይላል። የሚገርም ቃል ነው። ምንድን ነው ያየችው ሴቲቱ? መልካም ነው፣ ለጥበብም መልካም ነው አለች። ይሄ አይነቱ ጥበብ ማረካት ነው። መልካም የሆኑ ጥበቦች አሉ። መጽሐፍ ቅዱሳችን መልካም ናቸው ይላል። ነገር ግን ወገኖች ሆይ ነፍስን ለመግዛት የምንጠቀምባቸው አይደሉም። ነፍሳችንን ሊማርኩ የሚገቡ ነገሮች መሆን የለባቸውም እያለ ነው። ፊዚክስ ብታጠና፣ ኬሚስትሪ ብታጠና፣ maths ብታጠና፣ you name it፣ PhD ውን ብትወርስ፣ ሁሉንም ብትይዝ፣ መጽሐፍ ቅዱሳችን ነፍሳችንን ለማዳን የሚበቃ አይደለም ነው እያለን ያለው። መልካም ናቸው፣ አስተውሉ፣ መልካም ናቸው፣ ግን ለማዳን አይሆንም። ለማዳን የሆነው ወንጌል ኢየሱስ ክርስቶስ ዘዊ የሆነው ሕይወት እነሆ በነፍሳችን ውስጥ ሲገባ ብቻ ነው ማለት ነው። ስሙ የተመሰገነ ይሁን። ስለዚህ መጽሐፍ ቅዱሳችን ዓለም የምትጎመጅበት ነገር አለ። የምትጎመጀው ነገር አንደኛ ቆሮንቶስ ምዕራፍ 1 አሁንም ቁጥር 30 ላይ እንመጣለን። የሚመካበት ነገር አለ። የአይሁድም ሰዎች የሚመኩበት ነገር አለ። የግሪክ ሰዎችም የሚመኩበት ነገር አለ። ነገር ግን መጽሐፍ ቅዱሳችን ኢየሱስ ክርስቶስ ነው መመኪያችን። ያ ነው መንፈሳዊ ሕይወት። የሰውን ሕሊና፣ የሰውን እነሆ ነፍስ ማዳን የሚችለው ያ ነው። ስሙ የተመሰገነ ይሁን። መልካም ነው። ነገር ግን ወገኖች ሆይ፣ ይሄንን ወገኖች ሆይ እግዚአብሔር አርቀዋለሁ አለ። ወንጌል ወገኖች ሆይ የሚያስተምረን ይህ ነው። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን ማስተዋል እጥላለሁ ተብሎ ተጽፏልና በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች ይላል። ማወቅ የት ጋር ነው የሚመጣው? የነፍሳችንን ክፍል አብሮ የያዘ እንደሆነ መጽሐፍ ቅዱሳችን ይናገራል። ሶስተኛው ክፍል ባዮስ ነው። ይሄ ባዮስ የሚለው ክፍል ልናየው ይገባል። አስገራሚ የሆነ ሐሳብ ነው። ከወንጌል ጋር ወንጌል እነሆ ምን ያህል እንደሚሰራ ልናይ እንችላለን። ባዮስ ለሚለው ምሳሌ አድርጌ የወሰድኩት ሉቃስ ምዕራፍ 8 ቁጥር 14 ላይ ነው። በእሾህ መካከል የወደቀ እነዚያ የሚሰሙት ናቸው፣ መንገዳቸውን ሄደው በሕይወት ዘመን ይላል። ባዮስ የሚለውን ቃል ነው የሚጠቀመው። በአሳብና በባለጠግነት ምኞት ይታነቃሉ ይላል። ይሄ በጣም አስገራሚ ቃል ነው። ባዮስ የሚለው ባዮሎጂ ከሚለው ቃል የሚገናኝ ነው። ጉዛዊ አካሎችን የሚገናኝ እንደሆነ ማየት እንችላለን። ምድራዊ ሀብቶች፣ ምድራዊ ብልጽግናዎች፣ ምድራዊ የሆኑ ነገሮች በሙሉ ጥሩት። ሀብትን በገንዘብ ተመልከቱት፣ በህንፃ ለኩት፣ በወርቅ ለኩት፣ በሆነ ነገር ብቻ ለኩት። እነዚህ በሙሉ ነገሮች በአጠቃላይ ይላል ምንድን ነው የሚያደርገው አለ? በእሾህ መካከል የወደቀ ይላል። እነዚህ የሚሰሙ ናቸው። በምንድን ነው የሚሰሙት? በምድራዊ አካላቸው ይሰማሉ። ነገር ግን ምድራዊ አካል አቅም የለውም፣ አቅም የለውም ልትታነቁበት የምትችሉት ምክንያቱም አዳማዊ ባህሪ እሾህ የሆነ ነገር እነሆ ስላለ ነው ማለት ነው። ለዚህ ነው መጽሐፍ ቅዱስ በስጋ ያልተቻለውን ይላል መጽሐፍ ቅዱስ ስጋ ስለደከመ ይላል። ይህ ሰውነታችን እንደ መሳሪያ የምንጠቀምበት ነው እንጂ የሚገዛን ሊሆን አይገባም ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። የሚገዛን ጌታችን ኢየሱስ ክርስቶስ እንደሆነ ማወቅ ይገባናል። ሰምተዋል። ነገር ግን ወገኖቸው ውስጣዊ ሰውነታቸው ነፍሳቸውና መንፈሳቸው አልተገዛምና እነሆ አቅም አላገኘም። ስሙ የተባረከ ይሁን። ለዚህ ነው ቅድም ትዝ ይላችሁ እንደሆነ ሮሜ ምዕራፍ 1 ላይ የሰዎች አእምሮ ወገኖች ሆይ ሲያዝ፣ በክፉ ነገር ሲያዝ፣ እነሆ አእምሮ የጠፋ ሲሆን የማይረባ ነገር በሚያስብበት ጊዜ የዛን ጊዜ ሰውነት አቅም ያጥራል።
ለዛ ነገር ተገዢ ይሆናል፣ መልእክተኛ ይሆናል፣ መሳሪያ ይሆናል ማለት ነው። እነዛ ሰዎች ወገኖች ሆይ ነፍሳቸው ስላልበራላቸው፣ የእግዚአብሔር ሕይወት በሕይወታቸው ላይ ስላልተገለጠ የታነቀ ሕይወት አገኙ፣ ታነቁ፣ አቅም የሌለው ሆነ የሚል ሐሳብ ነው የሚናገረው። ስለዚህም ወገኖቼ፣ ወንድሞቼና እህቶቼ የሚያስፈልገን ነገር አለ። ምንድን ነው የሚያስፈልገን? ክርስቶስ ኢየሱስ ሕይወታችሁ የሆነ ክርስቶስ ኢየሱስ በሚገለጥበት ጊዜ ይላል መጽሐፍ ቅዱሳችን። ሕይወታችን ሆኖ የተሰጠ ክርስቶስ ኢየሱስ አለ። ወንጌል የሚባለው ነገር ይሄ ነው። ወንጌል ተብሎ የተሰጠ አለ። በዚህ ምድር ላይ ቀና ብለን የእግዚአብሔርን ክብር ወርሰን እንድንመላለስ የሚያደርገን ወንጌል ነው። ወንጌል በራሱ ብቁ ነው ወንድሞቼና እህቶቼ። ወንጌል በራሱ የተፈጸመ ጉዳይ ነው። ወንጌል በራሱ በአብ ቀኝ የተቀመጠ ጉዳይ ነው። ወንጌል የተጠናቀቀ ጉዳይ ነው። ስለዚህም መጽሐፍ ቅዱስ ለወንጌል ራስህን ስጠኝ ነው መጽሐፍ ቅዱስ የሚለው። እኔ በሕይወት ውስጥ ገብቼ ልገለጥ። ሐዋርያው ጳውሎስ አየና አሃ አለ፣ እኔ በወንጌል አላፍርም አለ። አያችሁ፣ የሚሰሙት ነገር ምድራዊ ነው፣ መሳሪያዊ ነው። አሳብና ባለጠግነት ምኞት የሚለው ደግሞ አዳማዊ ባህሪ እንደሆነ የስጋ ሰውነት ብሎ የሚናገረው ወደፊት ስንመጣ በጣም እየበራልን ይመጣል፣ እየተከፈተልን ይመጣል። አሁን ግን ያዙት። አሳብና ባለጠግነት ምኞት የሚለው ጢሞቴዎስም ላይ ይሄንን ነው የሚናገረው። የዚህ ዓለም ብልጥግና ሲያስቡ ምን ይሆኑ ይላል? በራሳቸው ተወግተው ወደቁ የሚል ቃል አለ። ስለዚህ ሰዎች አዳማዊ ባህሪያቸው ይገዛቸዋል። ያ ደግሞ ወገኖች ሆይ እነሆ በአካላቸው ላይ ይገለጣል ማለት ነው። መጽሐፍ ቅዱሳችን ግን ኢየሱስ ክርስቶስ እነሆ ብርሃን ሆኖ እንዲገለጥልን መጽሐፍ ቅዱስ ይነግረናል። ሌላው ሁለተኛና ሶስተኛ አራተኛ ነጥብ በወንጌል አላፍርም ያለበት ሐዋርያው ጳውሎስ ሮማዊ አገር ላይ ሆኖ ሲጽፍላቸው ነው። ሮማውያን ደግሞ አይሁዳውያን በጣም የሚንቁበት ዘመን ነበረ። ያ ብቻ አይደለም፣ በስቅላት ሰዎችን የሚገሉበት ዘመን ነበረ። በቀን እስከ 500 ሰዎች ይገደሉ ነበረ። ስለዚህ ሐዋርያው ጳውሎስ ወንጌል የተዋረደ አይደለም፣ ይሰራል እያለ ነው። ሌላው ነገር ደግሞ የራሱን ሕይወት በሚመለከትበት ጊዜ ነው። በፊልጵስዩስ ታስሯል። በተሰሎንቄ ከተማ ተባሯል። በኤፌሶን መሳለቂያ ሆኗል። ከአውሬ ጋር ታግሏል። በቆሮንቶስ ሞኝ ተብሏል። ተመልከቱት። ይህ ሁሉ ሆኖ ግን በወንጌል አላፍርም ይላቸዋል። ጉዳዩ ይሄ አይደለም ነው የሚላቸው። ከዚህ ጋር ምንም አይገናኝም። ገማ የማያፍርበት ምክንያት በጭብጥ በማስረጃነት እዚህ ቦታ ላይ ያስቀምጥላቸዋል። ሐዋርያው ጳውሎስ የመጨረሻው ሐሳብ እንዴት ደረሰ? እዛ ቦታ ላይ እንዴት ደረሰ? ሮሜ ምዕራፍ 8 ላይ ስንመጣ አስገራሚ ቃል አለ። ነገሩ እዚህ ላይ ጳውሎስ የሚያፍርበት ነገር ነበር እንደ ሰው። ነገር ግን ወገኖች ሆይ አእምሮ እንዴት ተገዛ? መጽሐፍ ቅዱሳችን ሮሜ ምዕራፍ 6ን ስንመጣ፣ 7ን ስንመጣ፣ 8ን ስንመጣ ጳውሎስ አንድ ነገር አደረገ። ቆጠረ ይላል። ቆጠረ፣ ከክርስቶስ ኢየሱስ ጋር ሞቶ እንደተነሳ ቆጠረ። ምንድን ነው ያደረገው? አእምሮ በእግዚአብሔር ቃል እንዲለወጥ አደረገ። ይሄ ቆጠረ የሚለው ቃል በጣም ሰፊ ነገር አለ። ከዛ በኋላ ደግሞ አወቀ የሚል ቃል አለ። በአእምሮው ታግሎ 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 ምሽጉን አፍርሶ የጸና እውነት ውስጥ ደረሰ ማለት ነው። ሮሜ ምዕራፍ 8 ላይ የእግዚአብሔር ፍቅር ስላለን አለ፣ ሞት ቢሆን ትንሣኤ ቢሆን ያለው ቢሆን የሚመጣው ከክርስቶስ ፍቅር እንዳይለየኝ አወቅኩ ይላል። ከውስጡ የበራለት ነገር እነሆ ነፍሱን በሙሉ ገዛው ማለት ነው። አሮጌውን ሰው ሰቅሎ እነሆ አዲሱ ሰው በሕይወት ውስጥ ተገለጠ ማለት ነው። ሐዋርያው ይህንን ነገር ቀስ እያለ ያሳያቸዋል። አብርሃምን ያሳያቸዋል፣ ዳዊትን ያሳያቸዋል። ከዛ እያለ እየገፋ ይመጣና ሮሜ ምዕራፍ 6፣ 7 እና 8 ላይ ሲመጣ እና አስገራሚ ታሪኮች ውስጥ ይከታቸዋል። ወንጌል ለአሁኑ ግን አላፍርም ይላል። የእግዚአብሔር ስም የተመሰገነው።
ወንጌል የማያፍርበት ምክንያት ደግሞ ይህንን ለማድረግ በዚህ ጨለማ ዓለም ውስጥ ለመኖር ይሄ ኃይል እንደሆነን ደግሞ የሚያሳይ ክፍል አለ። የሚቀጥለው ሳምንት ላይ ስለ እግዚአብሔር ኃይል ዲናሞስ ወይ ዲናማይ ስለሆነው ኃይል እንዴት እንደሆነ እንመለከታለን። አስገራሚ የሆነ እግዚአብሔር ቃል ይሰጠናል፣ መንፈሱን ይገልጽልናል። ስሙ የተባረከ ይሁን። ይሄንን ስናውቅ ወንድሞቼና እህቶቼ፣ ይሄንን ስናውቅ እነዚህ ነገሮች ወገኖች ሆይ ስናውቅ በእግዚአብሔር ክብር እንሞላለን። አሁን ወገኖች ሆይ የመዳንን ነገር እያጣፈጥነው እንመጣለን። የሰው ሕይወት ወንድሞቼና እህቶቼ ክብደት የሚሰጠው ወንጌሉ ነው። ወንጌሉ ክብደት ካልሰጠው የሰው ሕይወት ጣፋጭ አይደለም። የትኛውም ሰው ቅድም ስናገር ነበር፣ ብዙ ጊዜ በካራዝማው ላይ የምናየው ነገር ነው። አንድ የ evangelical ትልቅ theologians በጣም ሲናገር እንደው ሀሳቡ ስለመጣልኝ ነው። የብልጽግና ወንጌል ወንዝ የማያሻግር ሆኖ አግኝተነዋል አለ። አያችሁ፣ error አለበት ነው የሚለው፣ cult ነው አላለም። ነገር ግን ወንዝን አያሻግርም አለ። መጽሐፍ ቅዱስ በጽዮን ተራራ አያችሁ ምንድን ነው የሚናገረው? ደስታ ያለበት ስፍራ ይላል። የሚነገር ታቦት ያለበት ስፍራ ይላል። የበኩራት ማህበራት ያሉበት ስፍራ ይለዋል። እግዚአብሔር ያለበት ስፍራ ይለዋል። ዳኛ የሁሉ ዳኛ የሆነው እግዚአብሔር ካለ በኋላ መካከለኛ የሆነው የክርስቶስ ደም ያለበት ስፍራ ይለዋል። ምን እያሳየን ነው? ሰማያዊ ነው ማለት ነው። ስሙ የተመሰገነው። ሙሴ ከሲና ተራራ ሆኖ የተመለከተው የጽዮን ተራራ ነበረ። ትኩር ብሎ ተመለከተ ይላል። ትኩር ብሎ ብድራቶቹን ሁሉ ተመለከተ። ስሙ የተመሰገነ። ይናፍቁ ነበረ ይላል መጽሐፍ ቅዱስ። ይናፍቁ ነበረ፣ ይመለከቱ ከውስጣቸው በነበረው ብርሃን። ይሄ ነው መናፈቅ የሚለው ያ ቃል ያንን ነው የሚለው። ይመለከቱ ነበረ፣ በወንጌል ብርሃን ይመለከቱ ነበረ፣ ይዘውት ነበረ፣ ያጣጥሙት ነበረ ወንጌል። ዛሬ ወንጌል ወንድሞቼ የትም ቦታ ስለሄደን አይደለም። ወንጌል ኢየሱስ ክርስቶስ ቃሉ መንፈሱ በውስጣችን ስላለ ነው። ይሄ ሚስጥር ድንቅና ድንቅ ድንቅና ድንቅ ነው። ልንገራችሁ፣ የእግዚአብሔር ሕልውና በውስጣችሁ ሲገለጥ፣ የእግዚአብሔር ማንነት በውስጣችሁ ሲገለጥ፣ የወንጌልን ሕይወት መኖር ስትጀምሩ ማለት ነው። ይህን ስንመጣ ወደፊት እንመጣለን። አዳማዊ ባህሪ አያስቸግረንም ማለት አይደለም። ነገር ግን ወንጌል የምንቆምበት እምነታችን፣ ምሰሶአችን፣ አንከራችን ነው። ስሙ የተመሰገነ ይሁን። በወንጌል አናፍርም። ወንጌል ወገኖች ሆይ ከምንም ጋር ታያይዙት። ንጹህ ነው፣ ሰማያዊ ነው። ስሙ የተመሰገነ ይሁን። ጸጋ ነው፣ የጸጋው ክብር ነው። ስሙ ብሩክና የተመሰገነ ይሁን። ስሙ ብሩክና የተመሰገነ ይሁን። ውዶቼ ኢየሱስ ክርስቶስ ክብራችን ነው። ኢየሱስ ክርስቶስ ወንጌላችን ነው። ኢየሱስ ክርስቶስ ሁሉ በሁሉ የሆነ ማንነታችን ነው። መጋረጃው በሙሉ ተከፈተ። አዲስ የህይወት ጎዳና ገባን። ለዚህ ነው Message የተናገረው በጎ ሕሊና ተሰጠን ይላል። እነሆ ጤናማ ኑሮ፣ ጤናማ ህይወት ተሰጠን ይላል። እነሆ ጤናማ አእምሮ አገኘን ይላል። አዲስ ጅማሬ ጀመረን ይላል። አያችሁ፣ ሌሎችን ነገር አራግፉት እንጂ እናራግፈው። ጠላት የሚሰጠንን ነገር እናራግፈው። ሰዎች ይህ ናችሁ የሚሉትን ነገር አራግፉት። ወንጌል ይሄ ነው። በወንጌል አትምጡብኝ የሚሉት ለዚህ ነው የጥንት አባቶች አትምጡብኝ። ከምንም ጋር አንሸቃቅጠውም፣ ከምንም ጋር አንደባልቀውም፣ ከምንም ጋር ወገኖች ሆይ አናገናኘውም፣ አናቆራኘውም። ወንጌል ክርስቶስ ጽድቃችን፣ ወንጌል ክርስቶስ ቅድስናችን፣ ወንጌል ክርስቶስ ጥበባችን፣ ወንጌል ክርስቶስ መቤዠቻችን፣ የምንመካው ይሄ ነው። ከጥቂት ዓመታት በፊት አስገራሚ ነገር እግዚአብሔር አሳየኝ። በግድግዳ ላይ እንደሚጻፍ መስክሬዋለሁ። ይህን ነገር እንደሚጻፍ ያንን ጥቅስ አሳየኝ። አስገራሚ ቃል። ያ ቃል ወገኖች ሆይ ክርስቶስ ጽድቃችን፣ ቅድስናችን፣ ቤዛነታችን ነው የሚለው ቃል ወጥቶ ተጽፎ አየሁ።
ከዛ ቀጥሎ ደግሞ ካልተላኩ እንዴት ይሰብካሉ የሚል አየሁ። ይሄንን ወገኖች ሆይ ሳልገልጠው መጽሐፍ ቅዱስን ሳላየው ነበረ። መጽሐፍ ቅዱስን እያጠናው እያነበብኩ ስመጣ wow ይሄ ማለት ይሄ ነው። ሐዋርያው ወገኖች ሆይ የበራለት እውነት ይሄ ነው። አትታለሉ። የመለኮቱ ሙላት በሰውነቱ ተገልጦ ይኖራል። በእርሱም እኔና እናንተ ተሞልተናል። ይሄንን የሚወስድባችሁ ሕጋዊ የሆነ ሃይማኖታዊ የሆነ ሰው ነው። በክርስቶስ ይሄንን ልንኖር በዚህ ልክ እንድንመላለስ ያደርገናል። ወንጌል ያስችላል። እግዚአብሔር ይርዳን። ወደፊት አስገራሚ የሆኑ ሐሳቦችን ከእናንተ ጋር አብረን እናጠናለን። ይሄ እንደ Bible study ልናየው ይገባል። እነዚህ እንግዲህ PowerPoint ላይ ያያችኋቸው ሐሳቦችና ቃላቶች እስቲ ደግማችሁ እዩት። ከዚህ ጥቂት ነገር ልትወስዱ ትችላላችሁ ማለት ነው። የጌታ ስም የተባረከና የተመሰገነ ይሁን። ውዳችን ሆይ እናከብርሃለን። ክብራችን ሆይ እንወድሃለን። ፍቅረኛችን ሆይ ከፍ እናረግሃለን። አንተ ድንቅ ነህ። አንተ ክቡር ነህ ጌታ ሆይ። አባታችን ሆይ እነሆ ይህ ወንጌል ጌታ እግዚአብሔር ሆይ በወንድሞቼና በእህቶቼ ላይ ስር ሰዶ ይበቅል ዘንድ ጌታ እግዚአብሔር ሆይ እነሆ በኢየሱስ ክርስቶስ ስም እጸልያለሁ። እነሆ ጌታ እግዚአብሔር ሆይ ነፍስን መንፈስና ስጋን የሚቀድሰው ወንጌል በኢየሱስ ክርስቶስ ስም በወንድሞቼና በእህቶቼ መካከል እነሆ ያልፍ ዘንድ የእግዚአብሔር ቃል ጌታ እግዚአብሔር ሆይ ቅዱሳን መልአኮች እግዚአብሔር ሆይ እየበተኑና እየተነተኑ ጌታ ሆይ ለሰዎች ያስተምሩ ዘንድ መንፈስ ቅዱስ ያስተምራቸው ዘንድ ጌታ ሆይ ላከላቸው እንደሚል ይመራቸው ዘንድ ላከላቸው የሚል ለማገዝ የሚላኩ መልአኮች ተብሎ እንደተጻፈ ጌታ እግዚአብሔር አባት ሆይ እግዚአብሔር ሆይ መንፈስህ ጌታ እግዚአብሔር አባት ሆይ ያስተምረን ዘንድ ይገልጽልን ዘንድ እግዚአብሔር ሆይ ይተነትነውና ያሳየን ዘንድ በኢየሱስ ስም እጸልያለሁ። ጌታ ሆይ ለቃልህ ጥማት፣ ለመንፈስህ ጥማት እግዚአብሔር አባት ሆይ አንተን በመምሰል በክብርህ ለመኖር ጥማት፣ በወንጌል ለመኖር ጥማት ይኖረን ዘንድ ጌታ ሆይ ውስጣችንን ታንቀሳቅሰው ዘንድ እጸልያለሁ። አባታችን ሆይ እንወድሃለን፣ እናፈቅርሃለን። ፍቅረኛችን ውድዬ ስምህ ብሩክ ይሁን። ስምህ ለዘላለም እስከ ዘላለም የተባረከ ይሁን። ቀሪውን ሰዓታችንን ሁሉ ባርክልን በሕያው ልጅህ በኢየሱስ ክርስቶስ ስም አሜን። ጌታ የተባረከና የተመሰገነ ይሁን። ሳስተምር እንግዲህ comment ኦች አላየውም። እንግዲህ ይሄ ሰባተኛ ጊዜ ነው እንደዚህ አይነት መልክ ማካፈል ሲጀምር እና የሚቀጥሉትም እንደዚሁ እንቀጥላለን። ጌታ እንደረዳን ጌታ ያክብርልኝ። ጌታ ስም የተመሰገነ ይሁን። የእግዚአብሔርን ቃል ብሉ፣ አስቡት፣ አንሰላስሉት። ምን እያለ ነው የእግዚአብሔር ቃል የሚለውን ሐሳብ እዩት። አንድ ወንድም ቅርብ ጊዜ በፊት think 3-4 ዓመት በፊት ይሄ ቃል አለ፣ ይሄ ቃል ብዙዎች የሚፈልጉትና የሚጠሙት ነው አለ። እንግዲያውስ ወንድሞቼና እህቶቼ ጌታ በሚሰጣችሁ መንገድ በሙሉ እግዚአብሔር በሚሰጣችሁ አገልጋዮችና ሰዎች በሙሉ ባርኳቸው፣ ተማሩ፣ እንመልከት፣ እንማር። ሁላችንም እያጠናነው ነው ያለነው። ይሄ ቃል ሺ ጊዜ ሺ፣ ሺ ጊዜ ሺ፣ ሺ ጊዜ ሺ ብናነበው ልዩ መልክ አለው። መጽሐፉ ከዛም ባሻገር ብዙ ትምህርቶችን ያዘለ ነው። እንግዲህ የመጽሐፍ አቀራረብና የአስተምሮ አቀራረብ ለየት ይላል። Audience ኣችን ብዙ በርከት ያሉ ስለሆኑ ትንንሽ አንኳር የሆኑ ነገሮችን ይዘን በዛች ዙሪያ ላይ ለመነጋገር ነው። ብዙ ሰዎች ይህንን መጽሐፍ በብዙ ዓመት 7 ዓመት 10 ዓመት ያስተማሩ ሰዎች አሉ። 7 ዓመት እና 10 ዓመት ያስተማሩ ሁለት ሰዎች አሉ። Anyway እና መነካካታችን እንደሆነ ይታወቃል። ጌታ ዘመናችሁን ይባርክ። ወዳችኋለሁ። ሻሎም።